Tomarket airdrop ላይ ስትሳተፉ ለነበራችሁ አዲስ መረጃ አለኝ። ያው እንደምታውቁት እዚህ ጋር farming pool ላይ ቶማችን stake በማድረግ ሌሎች airdrop ኦችን ነጥብ ማግኘት እንችል ነበር። ነገር ግን አሁን ላይ እዚሁ stake አድርጋችሁ የራሳቸውን የቶማ ወይም ደግሞ token ኑን ማግኘት እንደምችሉ እያሳወቁ ነው። Stake ልታደርጉ አይገባም ማለት ነው። እናንተ ትንሽ ከሆነ ነጥባችሁ stake ማድረግ ትችላላችሁ። ነገር ግን በፍጹም stake እንዳታደርጉ፣ ምክንያቱም ለ14 ቀን ቶማችሁን withdraw ማድረግ አትችሉም። Withdraw ሲጀመር ዛሬ እንደምታዩት December 10 ነው። ከ14 ቀን በኋላ ነው withdraw ማድረግ የምችሉት። ከ14 ቀን በኋላ ማለት ደግሞ ከ listing date በኋላ ነው ማለት ነው። Even if እናንተ stake አድርጋችሁ በጣም ጨምሮ ቢሰጧችሁ ለራሱ ዋጋው በጣም ይቀንሳል። ከግማሽ በታች ነው የሚሰጣችሁ ማለት ነው። Stake ያደረጋችሁት ቶማ ምንም አይነት ጥቅም አይኖረውም ማለት ነው ከግማሽ በታች ከቀነሰ ዋጋው። ስለዚህ በፍጹም stake ልታደርጉ እዚህ ጋር ደግሞ ሰዓቱ የቆጠረ ነው stake ማድረግ የሚጀምረው። ይሄ ደቂቃ ካለቀ በኋላ ነው። Stake ልታደርጉ አይገባም ማለት ነው። በኋላ withdraw ማድረግ አትችሉም token ኣችሁን ይሄ ቀን ካላለቀ። ልክ 14 ቀኑ እንዳለቀ ግን withdraw ማድረግ ትችላላችሁ። ምናልባት ነጥባችሁ ላነሰ ወይም ደግሞ ትንሽ token ላላችሁ ልጆች አሪፍ ሊሆን ይችላል። ነገር ግን አሪፍ token ላላችሁ ልጆች ደግሞ በጣም መጥፎ ነው። Stake ልታደርጉ አይገባም። ተሳስታችሁም ቢሆን ይህን ቪዲዮ እንደተመለከታችሁት ለጓደኞቻችሁም ቢሆን share አድርጉላቸው። ቪዲዮ ከተመቻችሁ like እንዲሁም ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስክንገናኝ ይመቻችሁ።